أبي وأمي يا رسول الله.
فداك روحي ودمي يا حبيب الله.
እኚህ ሰው ማን ናቸው? በአላህ ስም እጅግ በጣም ርህሩህ እጅግ በጣም አዛኝ በሆነው፣ ከሊቅ እስከ ደቂቅ፣ ከሕፃን እስከ አዋቂ፣ ወጣትም ሆነ አዛውንት ስለ እሳቸው ሲወራ ጆሮ ዳባ ልበስ የሚል የለም። ሁሉም ስለ እሳቸው ሲወራ አዳሚ ሆነ ሔዋኔ ጆሮውን አሰግስጎ ይሰማል። ከሁሉም ከሁሉም የሚገርመው ደግሞ የሚጠሏቸው ሳይቀር እንኳን ቢሆን ስለ እሳቸው ለመስማትና ስለ እሳቸው ለማወቅ ይፈልጋሉ። ዝም ብለህ ሰው በተሰበሰበበት መሀል ገብተህ እና ድምፅህን ከፍ አድርገህ አበበ ብለህ ወይም ደግሞ ሌላ ስም ብትጠራ ፊቱን እና ትኩረቱን ወደ አንተ የሚያዞረው የጠራከው ስም ባለቤት ብቻ ነው። የጠራከው ስም ባለቤት ከሌለም ደግሞ ማንም ፊትና ትኩረት የሚሰጥህ አይኖርም። ነገር ግን ሰው በተሰበሰበበት ስፍራ ሄደህ የእሳቸውን ስም ጠርተህ ንግግር ብትጀምር ሁሉም ፊቱንና ትኩረቱን ወደ አንተ ያደርጋል። ትኩረት የማይሰጥህ የለም ቢባል ማጋነን ወይም ማበል አይሆንም። ስለ እሳቸው ለማወቅ የማይሰለፍ አንድም ሰው አይኖርም። እኚህ ሰው አንደኛ የእልፍ አእላፍ መጽሐፍት ርዕስ በመሆን ብዙ ጸሐፊያን የከተቡላቸው ናቸው። ሁለተኛ በሁሉም ልብ ውስጥ በአሉታዊ ሆነ በአዎንታዊ በሁለት ወገን እንደተሳለ ሰይፍ ሰርስረው የገቡ ናቸው። ሶስተኛ አስተምህሮታቸው የተሟላ መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የህይወት ዘይቤ በመሆኑ የዓለማችን ተግዳሮት ነው የተባለላቸው ሰው ናቸው። አራተኛ የዓለማችን ቁጥር አንድ አዎንታዊና አሉታዊ ተጽዕኖ አሳዳሪም ተብለዋል። ለሕሩያን አዎንታዊ ተጽዕኖ እንዲሁም ደግሞ ለእኩያን አሉታዊ ተጽዕኖ አሳዳሪ ናቸው። አምስት፣ ስለ እርሳቸው ማንነት የገባው ሰው ህይወትህን መስዋዕት አድርግ ቢባል ያለ አንዳችም ማቅማማት ህይወቱን እስከ ሞት የሚያደርግላቸው ናቸው። ስድስተኛ በታሪክ ውስጥ እሳቸውን ለማነወር፣ ለማበሻቀጥ፣ ለማብጠልጠል ብዙ ጦማሪያን ጦምረዋል። ብዙ ሀያሲያን ሀይሰዋል። ብዙ ተቺዎች ተችተዋል። ብዙ ተሳላቂዎች ተሳልቀዋል። ቅሉ ግን የጦማሪያን ጦማር፣ የሀያሲያን ሂስ፣ የተቺዎች ትችት፣ የተሳላቂዎች ስላቅ ከሟቾች ጋር ሲያልፍ የእሳቸው ስምና የሰዎችን ህይወት የቀየሩበት መጽሐፍ እስካሁን አለ የተባለላቸው ናቸው። እኚህ ሰው ማን ናቸው? አዎ፣ የዓለማቱ ጌታ የአላህ መልእክተኛ እና የነቢያት መደምደሚያ የሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። በእርሳቸው ላይ የወረደው ሀቅ ለሰዎች የሚጠቅም ስለሆነ በምድር ላይ 1400 ዓመት ቆይቷል። ባጢል ቢሆን ኖሮ ግን በእንጩጩ ኮረፋት ሆኖ ተግበስብሶ ይጠፋ ነበር።
أبي وأمي يا رسول الله.
فداك روحي ودمي يا حبيب الله.
روحي ودمي يا حبيب الله. أبي وأمي يا رسول الله.
فداك روحي ودمي
እኚህ ሰው ማን ናቸው? በአላህ ስም እጅግ በጣም ርህሩህ እጅግ በጣም አዛኝ በሆነው። ከሊቅ እስከ ደቂቅ፣ ከሕፃን እስከ አዋቂ፣ ወጣትም ሆነ አዛውንት ስለ እሳቸው ሲወራ ጆሮ ዳባ ልበስ የሚል የለም። ሁሉም ስለ እሳቸው ሲወራ አዳሜ ሆነ ሔዋኔ ጆሮውን አሰግስጎ ይሰማል። ከሁሉም ከሁሉም የሚገርመው ደግሞ የሚጠሏቸው ሳይቀር እንኳን ቢሆን ስለ እሳቸው ለመስማትና ስለ እሳቸው ለማወቅ ይፈልጋሉ። ዝም ብለህ ሰው በተሰበሰበበት መሀል ገብተህ እና ድምፅህን ከፍ አድርገህ አበበ ብለህ ወይም ደግሞ ሌላ ስም ብትጠራ ፊቱን እና ትኩረቱን ወደ አንተ የሚያዞረው የጠራከው ስም ባለቤት ብቻ ነው። የጠራከው ስም ባለቤት ከሌለም ደግሞ ማንም ፊትና ትኩረት የሚሰጥህ አይኖርም። ነገር ግን ሰው በተሰበሰበበት ስፍራ ሄደህ የእሳቸውን ስም ጠርተህ ንግግር ብትጀምር ሁሉም ፊቱንና ትኩረቱን ወደ አንተ ያደርጋል። ትኩረት የማይሰጥህ የለም ቢባል ማጋነን ወይም ማበል አይሆንም። ስለ እሳቸው ለማወቅ የማይሰለፍ አንድም ሰው አይኖርም። እኚህ ሰው አንደኛ የእልፍ አእላፍ መጽሐፍት ርዕስ በመሆን ብዙ ጸሐፊያን የከተቡላቸው ናቸው። ሁለተኛ በሁሉም ልብ ውስጥ በአሉታዊ ሆነ በአዎንታዊ በሁለት ወገን እንደተሳለ ሰይፍ ሰርስረው የገቡ ናቸው። ሶስተኛ አስተምህሮታቸው የተሟላ መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የህይወት ዘይቤ በመሆኑ የዓለማችን ተግዳሮት ነው የተባለላቸው ሰው ናቸው። አራተኛ የዓለማችን ቁጥር አንድ አዎንታዊና አሉታዊ ተጽዕኖ አሳዳሪም ተብለዋል። ለሕሩያን አዎንታዊ ተጽዕኖ እንዲሁም ደግሞ ለእኩያን አሉታዊ ተጽዕኖ አሳዳሪ ናቸው። አምስት፣ ስለ እርሳቸው ማንነት የገባው ሰው ህይወትህን መስዋዕት አድርግ ቢባል ያለ አንዳችም ማቅማማት ህይወቱን እስከ ሞት የሚያደርግላቸው ናቸው። ስድስተኛ በታሪክ ውስጥ እሳቸውን ለማነወር፣ ለማበሻቀጥ፣ ለማብጠልጠል ብዙ ጦማሪያን ጦምረዋል። ብዙ ሀያሲያን ሀይሰዋል። ብዙ ተቺዎች ተችተዋል። ብዙ ተሳላቂዎች ተሳልቀዋል። ቅሉ ግን የጦማሪያን ጦማር፣ የሀያሲያን ሂስ፣ የተቺዎች ትችት፣ የተሳላቂዎች ስላቅ ከሟቾች ጋር ሲያልፍ የእሳቸው ስምና የሰዎችን ህይወት የቀየሩበት መጽሐፍ እስካሁን አለ የተባለላቸው ናቸው። እኚህ ሰው ማን ናቸው? አዎ፣ የዓለማቱ ጌታ የአላህ መልእክተኛ እና የነቢያት መደምደሚያ የሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። በእርሳቸው ላይ የወረደው ሀቅ ለሰዎች የሚጠቅም ስለሆነ በምድር ላይ 1400 ዓመት ቆይቷል። ባጢል ቢሆን ኖሮ ግን በእንጭጩ ኮረፋት ሆኖ ተግበስብሶ ይጠፋ ነበር።